በሀገራችን ቁልፍ ችግር ሆኖ ከጊዜ ጊዜ እየተሸጋገረ የመጣውን የትምህርት ጥራት ችግር ከመሰረቱ ለመቅረፍ መንግስት የተለያዩ ማስተካከያ እርምጃዎችን እየወሰደ በሚገኝበት ወቅት አንዱና ዋና የመፍትሄ እርምጃ ሆኖ ተግባራዊ የተደረገው የመውጫ ፈተና በእናንተ የተጀመረ መሆኑ ልዩ ያደርጋችኋል። በትምህርት በቆያችሁባቸው ዓመታት ሀገራችን በሁሉም አቅጣጫ ሰላሟ የተናጋበትና ሀገራችን ዘርፈ ብዙ ችግሮች ባስተናገደችበት ወቅት የተመረቃችሁ መሆኑ የእናንተ ጥንካሬና በዓላማ የመጽናት የሚያሳይ ቢሆንም፣ ከችግሯ ባልተላቀቀች ሀገር የደረሳችሁ በመሆኑ ቀጣይ ጉዟችሁ ብልህነት የተሞላበት እና የእናንተን commitment የሚጠይቅ፣ ከችግር ለመላቀቅም ደግሞ አዲስ ተስፋ መሆናችሁን መገንዘብ አለባችሁ። ሙሉ አቅማችሁንና ትኩረታችሁን ዓላማችሁ ላይ በማድረግ ለዚህ ቀን በመብቃታችሁ ለእናንተ ያለኝን አድናቆትና የተሰማኝን ደስታ በድጋሜ ልገልጽላችሁ እወዳለሁ። ዩኒቨርሲቲያችሁ የፌዴራልና የክልል መንግስት ከፍተኛ አመራሮችና የሚመለከታቸው ልዩ ባለድርሻ አካላት በተገኙበት በ2001 ዓ.ም. የመሰረት ድንጋይ የተቀመጠለት ሲሆን፣ በዚህ መሰረት በ2002 ዓ.ም ወደ ግንባታ በመግባት በ2004 ዓ.ም. በጥቂት ፋኩልቲዎችና በ12 ትምህርት ክፍሎች ብቻ ከ628 በማይበልጡ ተማሪዎች ስራ የጀመረው የደብረ ታቦር ዩኒቨርሲቲ እነሆ ዛሬ በ2015 ዓ.ም. በአምስት ኮሌጆች፣ በአንድ ኢንስቲትዩት፣ በአንድ ትምህርት ቤት በመደበኛው ከ44 በላይ የቅድመ ምረቃና በ24 የድህረ ምረቃ፣ በተከታታይ በ24 የቅድመ ምረቃና በ21 የድህረ ምረቃ ትምህርት ክፍሎች በሁለት የፒኤችዲ ፕሮግራሞች በያዝነው በ2015 በመደበኛ ከ5625፣ በተከታታይ 5771 ተማሪዎች እንዲሁም ከ942 በላይ የፒኤችዲ ሰልጣኞችን በመያዝ የማካካሻ ትምህርት የሚወስዱ 4292 ተማሪዎችን እንዲሁም በአጠቃላይ ከ16,630 ተማሪዎች በላይ አገልግሎት ሲሰጥ ቆይቷል። መንግስት ከፍተኛ ትምህርት ተቋማትን በተልዕኮ በመለየት differentiation comprehensive ዩኒቨርሲቲ ሆኖ የተመደበው ደብረ ታቦር ዩኒቨርሲቲ በቴክኖሎጂ፣ በጤናና በግብርና የትምህርት መስኮች የልህቀት ማዕከል በማድረግ በሁሉም የትምህርት መስኮች ተጨባጭ ለውጥ እያስመዘገብን እንገኛለን። የትምህርት ተደራሽነትን ለማስፋት፣ የትምህርት ተሳትፎን ለማሳደግ፣ የማህበረሰቡን ተጠቃሚነት ለማረጋገጥ በ2015 ዘመን የመጀመሪያ ዲግሪ እና የሁለተኛ ዲግሪ ፕሮግራሞችን በማስፋፋት እንዲሁም በተለይ በነፋስ መውጫ ከተማ በኤክስቴንሽን ፕሮግራም በተለያዩ ትምህርት መስኮች በማስተማር ላይ እንገኛለን። ከዚህም ጋር ተያይዞ የህብረተሰቡን የትምህርት ፍላጎትና ጥያቄ መልስ ለመስጠት በነፋስ መውጫ ከተማና በደብረ ታቦር ከተማ የልህቀት ማዕከሎችን መሰረት በማድረግ የግብርናና የጤና ሳይንስ ኮሌጆችን ራሳቸውን የቻሉ ካምፓሶች በመገንባት ላይ እንገኛለን። በ2015 የትምህርት ዘመን በዩኒቨርሲቲያችን ልዩ ልዩ ተግባራት ስናከናውን የቆየን ሲሆን፣ በተለይ የትምህርት ጥራት ላይ ባለው ከፍተኛ ትኩረት ፈጣን ለውጥ ማስመዝገብ እንድንችል አጋዥ ፕሮጀክቶችን ለይተን ቅድሚያ በመስጠት በተለይ በአይሲቲ መሰረተ ልማት ግንባታ ያደረግነው ከፍተኛ ርብርብ የኢንተርኔትና የዲጂታል አቅማችንን አሳድጎልናል። ከዚህም በተጨማሪ በዚህ ዓመት በዩኒቨርሲቲያችን የማካካሻ ትምህርት ሲወስዱ የቆዩ የ12ኛ ክፍል ተማሪዎች የተሰጠውን የብሔራዊ ፈተናና የተመራቂ ተማሪዎችን የመውጫ ፈተና በተሳካ ሁኔታ እንድናጠናቅቅ እና በተሰጠው የመውጫ ፈተና እነሆ ዛሬ የተመረቃችሁ የምትገኙ በ38 የትምህርት ፕሮግራሞች ከ1600 ተፈታኞች በላይ አስፈትነን ከ1130 በላይ ተማሪዎቻችን ወይም ደግሞ ከ71% በላይ የሚሆነውን በማሳለፍ ጉልህ አበርክቶ ተጫውቷል። በምርምርና ማህበረሰብ አገልግሎት ዘርፍም በርካታ ስራዎችን እየተከናወኑ ያሉ ሲሆን፣ የተለያዩ የምርምር ስራዎችና ተግባራዊ የሚሆኑባቸው ስድስት ግብርና ተኮር የምርምር ማዕከላት በተለያዩ ወረዳዎችን በማቋቋም እየሰራ እንገኛለን።
በተለይም በዚህ ዓመት በሀገረ ገነት የምርምር ጣቢያ ከ14 ሄክታር ማሳ የመጀመሪያና ሁለተኛ ዙር እርሻ በዩኒቨርሲቲያችን ትራክተሮች በመካናይዜሽን በማረስ እንዲሁም ምርጥ የስንዴ ዘር እንዲሸፈን በማድረግ፣ በአውዘት የምርምር ማዕከል የተለያዩ የእንሰት ዝርያዎችን በማሻሻልና በማዳቀል እንዲሁም የተሻሻሉ የጤፍና የስንዴ ዝርያ ብዜት ሰርቶ ማሳያና ማምረትና ዝርያ ማሻሻል ስራዎችን አተኩረን ስንሰራ ቆይተናል። የግብርና ምርትና ምርታማነትን ከማሳደግ አንጻርም በዚህ ዓመት ለበጋ መስኖ ስንዴ ልማት ከ827 በላይ ኩንታል ምርት የስንዴ ዘር ካለፈው ዓመት ተጠቃሚዎች በመሰብሰብና ግዢ በመፈጸም በዞኑ ውስጥ የሚገኙ ሁሉም ወረዳዎች ለሚገኙ አርሶ አደሮች አሰራጭተናል። በተጨማሪም በዩኒቨርሲቲው ትራክተሮች በመጠቀም የተሻሻሉ የአስተራረስ ዘዴዎችን እና በተለይ ደግሞ የሩዝና የስንዴ ሰብሎችን በዩኒቨርሲቲ ኮምባይነሮች በማጨድ ጭምር መካናይዜሽን እርሻን ለህብረተሰቡ በማስተዋወቅ ላይ እንገኛለን። የተሻሻሉ የእንስሳት፣ የሰብል፣ የአትክልትና የፍራፍሬ ዝርያዎችን ለአርሶ አደሩ በማስተዋወቅ እና በማላመድ፣ በተመሳሳይ የበግና የፍየል በሽታ ክትባቶችን ለአርሶ አደሮች ተጠቃሚ በማድረግ የተለያዩ ተግባራትን ፈጽመናል። በማህበረሰብ አገልግሎት የህብረተሰብ ጤና አገልግሎት አሰጣጥን ለማሻሻል ከተለያዩ ግብረሰናይ ድርጅቶች ጋር ግንኙነት በመፍጠር ዘመናዊ የሕክምና መሳሪያዎችን ከውጭ ሀገራት በማስመጣት በዞኑ የሚገኙ የጤና ተቋማት የተሻለ አገልግሎት እንዲሰጡ እንዲችሉ ግብዓት በማሟላት የተቻለ ሲሆን፣ በዚህ ዓመትም ሂውማን ብሪጅ እና ክርስቲያን ሪሊፍ ከተባሉ ግብረሰናይ ድርጅቶች ጋር በመተባበር በርካታ የጤናና የትምህርት ድጋፎችን አድርገናል። ዩኒቨርሲቲው በትምህርት ዘርፍ ከሚሰሩ ማህበራዊ ተቋማት ጋር በመቀናጀት የትምህርት ጥራትን ለማሻሻል የሚያስችሉ መሰረተ ሰፊ ስራዎችን ስናከናውን ቆይተናል። በበጋ ከፍተኛ ውጤት ያስመዘገቡ ተማሪዎችን በመለየት ወደ ዩኒቨርሲቲው በማምጣት በቤተ ሙከራ የታገዘ የተግባር ተኮር ትምህርት እንዲወስዱና ለትምህርት ጓደኞቻቸው እንዲያካፍሉ በማድረግም ታዳጊ ልጆችን ለሳይንስና ለቴክኖሎጂ ፕሮግራሞች አስተዋውቀናል። በበጋ መርሃ ግብር በ2015 ዓ.ም. በተለያዩ ትምህርት ቤቶች የ12ኛ ክፍል ተማሪዎች ለዩኒቨርሲቲ መግቢያ ሀገር አቀፍ ፈተና ዝግጁ በማድረግ የዩኒቨርሲቲ መምህራንን በመመደብ ሰፊ ስራዎች ተከናውነዋል። የተቋማትን አቅም ከመገንባት አንጻር ዩኒቨርሲቲያችን ምሁራን በአካባቢው ለሚገኙ ልዩ ልዩ ተቋማት ሰራተኞች በሳይንሳዊ እሳቤዎች፣ አሰራሮችና በቴክኖሎጂ አጠቃቀም ዙሪያ የተለያዩ ስልጠናዎችን እየሰጡ የሚገኙ ሲሆን፣ ሀገራችን በትኩረት እየተገበረችው ያለውን የአረንጓዴ አሻራ ስራዎችንም በንቃት ተሳትፈናል። በተለይ በ outreach መርሃ ግብር የተግባር ተኮር ትምህርት ጠቃሚ የሆኑ ሲሆን፣ በበጋ ወራት የማካካሻ ትምህርት ተጠቃሚ የሆኑ ተማሪዎቻችን ዛሬም በእንግድነት የተገኙ በመሆናቸው በዚህ ዘርፍ እያስመዘገብነው ያለውን አመርቂ ውጤት አጠናክረን እንቀጥላለን። በዩኒቨርሲቲያችን በተቋቋመው ጋፋት የህዋ ምህንድስና ልማት ማዕከል አማካኝነት አጼ ቴዎድሮስ በሚል ስያሜ የተሰራው ሮኬት በ2014 ዓ.ም ባካሄድነው ሙከራ 1 ኪሎ ሜትር ርቀት ያስወነጨፍን ሲሆን፣ ይህንን የፈጠራ ውጤት አሻሽሎ ለማስቀጠል ትኩረት ሰጥተን በመስራት በ2015 ዓ.ም ለሶስተኛ ጊዜ ባደረግነው ሙከራ ከ6 ኪሎ ሜትር በላይ በማስወንጨፍ መቻላችን ለተቋማችን ከፍተኛ ውጤት ሲሆን፣ የተቋሙን እውቅና ከማሳደግ አንጻር የነበረው ሚናም ከፍተኛ ነው። ዩኒቨርሲቲያችን በ2012 ዓ.ም ከሳይንስና ከፍተኛ ትምህርት ሚኒስቴር በተላከልን የገቢ ማስገኛ ድርጅቶች ማቋቋሚያ አዋጅ መሰረት ጋፋት የንግድና ማማከር ስራ ኢንተርፕራይዝን አቋቁመናል። በመሆኑም በመኪና ኪራይ፣ በመድኃኒት ቤት ሽያጭ፣ በፈሳሽ ሳሙና ማምረት እንዲሁም የወተት ልማት እርባታ ስራዎች እየሰራን የምንገኝ ሲሆን፣ ወደፊትም የዲዛይንና የማማከር አገልግሎት ለማስጀመር የቅድመ ዝግጅት ስራዎችን አጠናቀናል። በተለይ ደግሞ በትምህርት ሚኒስቴር በተያዘው ፖሊሲ መሰረት ወደፊት autonomy ወይም ደግሞ ራስ ገዝ ዩኒቨርሲቲዎችን በመመስረት ሂደት የኢንተርፕራይዛችን ሚና ከፍተኛ እንደሚሆን የሚታመን ነው። ባሳለፍነው የትምህርት ዘመናት በርካታ ተጨባጭ ለውጦችን ያስመዘገብን ቢሆንም፣ በተለይ በሀገራችን ከሚገኙ ትምህርት ተቋማት መካከል Hybrid innovative curriculum ተግባራዊ በማድረግ ብቸኛ ከመሆናችን በተጨማሪ የጤና ተማሪዎቻችን የብቃት ፈተና በመውሰድ ከጀመሩበት ጊዜ ጀምሮ ያለማቋረጥ ከፍተኛ ውጤት በማስመዝገብ ላይ የምንገኝ ሲሆን፣ የተለያዩ የእውቅና ሽልማቶችን ያገኘንባቸው በቴክኖሎጂ ዘርፍ ባቋቋምነው የህዋ ምህንድስና ማዕከል በሚሰሩ የፈጠራ ውጤቶች በሀገር ውስጥና በውጭ ሀገር ዩኒቨርሲቲያችን እንዲታወቅ መደረጉ፣ ከፍተኛ ትምህርት ተቋማት አንድ ወጥ የመረጃ አያያዝ ወይም አጠቃቀም ስርዓትን እንዲኖራቸው በተዘረጋው አሰራር መሰረት ዩኒቨርሲቲያችን አመርቂ ውጤት እያስመዘገበ በመሆኑ፣ የተማሪዎች መዝናኛ ቦታዎችን በመመስረት፣ ለውስጥ ለውስጥ መብራት በመዘርጋት፣ የ security ካሜራ አገልግሎቶችን ወደ ስራ እንዲገቡ በማድረግ በርካታ ስራዎችን እያከናወን እንገኛለን። በመሆኑም ዩኒቨርሲቲያችን የልቀት ማዕከሎቻችን ላይ ልዩ ትኩረት በማድረግ ውጤታማ ስራ ለመስራት በዋናው ግቢ በቴክኖሎጂና ቴክኖሎጂ ነክ ስራዎችን አጠናክሮ በመቀጠል፣ በወይብላ ማርያም ጤና ሳይንስ ኮሌጅ ሆስፒታል ግንባታውን በማጠናቀቅና በገብርዬ ካምፓስ የግብርናና አካባቢ ሳይንስ ትምህርት በስፋት ለመስጠት የሚያስችል በሂደት ላይ የሚገኙ ግንባታዎችን በማጠናቀቅ በ2016 ዓ.ም ወደ ስራ ለመግባት ዝግጅታችንን እያጠናቀቅን እንገኛለን። በመሆኑም እናንተ የዛሬ ተመራቂዎች ወደፊት ባላችሁ የሙያ መስክ ሁሉ ዩኒቨርሲቲያችሁን እንድታግዙና እንድትከታተሉ ጥሪ እያደረኩኝ በድጋሜ እንኳን ለዛሬው ትልቁ በዓላችሁ አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ።